ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ዴስክ ዩቲዩብ ተከታታይ ሰላም ናቸው? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሰላም ነኝ። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ኢንሻአላህ ዶችዬ ቪዲዮ like፣ share አድርጉልኝ፣ subscribe አድርጉኝ። ባረከላሁ ፊኩም። ኢንሻአላህ ዛሬ ደግሞ አንድ ነገር በጣም እኔንም ትንሽ የሚረብሸኝ ነገር የብዙቶችም አንዳንዴ ይሆናል አይደለ ነገር እስኪ ላመልክታችሁ ወይም ላስታውሳችሁ። ምናልባት የብዙዎች ገጠመኝ ሊሆን ይችላል። ባረከላሁ ፊኩም እና ማለት የብዙዎች ገጠመኝ ነው ብዬ አስባለሁ፣ እንደኔ ማለት ነው። ኢንሻአላህ ባረከላሁ ፊኩም። አንዳንዶች comment የምትሰጡ አላችሁ፣ የሆነ ነገር እንትን ስል ባረከላሁ ፊኩም እላለሁ እና ለማይረባ ወሬ ለምን ባረከላሁ ፊኩም ትያለሽ? ይሄ እኮ ቋንቋ ነው ውዶች። እንዴ አንዳንድ እህቶች ይሆናል አይደለ የሆነ ያዙ ይልቀቁኝ ባይነት ይመስላል ንግግሩ ማለት ነው። እና ምን ልበል ባረከላሁ ፊኩም ማለት እኮ ምንም የሚረብሽ ነገር የሚደብር አይደለም፣ ወይም ከሸሪያ ጋርና ከእንትን ጋር የሚገናኝ አይደለም። ታስታውሳላችሁ? እንደውም ምን ምርጥ ቋንቋ ነው አረቦች ማለት ነው። የሆነ ስራ ሰርተን እኔ በደንብ አስታውሳለሁ። ብዙ አረቦች ጋር እንደዚህ አንዳንድ ስራዎች ሰርቼ የሆነ ነገር ሳወራቸው ባረከላሁ ፊኪ ይላሉ። በቃ ምንም ይሄ እንትን የሚል ነገር አይደለም። እና እንደዛ አዩት፣ አለበለዚያ አፋችሁን ዝጉ። የምሬን ነው። እና ዛሬ ምንድነው የሆነች እህት ወይም የሆነ ሰው የሆነች ብቻ ጓደኛሽ የስራ ባልደረባሽ ትሆናለች፣ ብቻ የሆነ ነገር ቦታ ላይ ወይ ስራ ገብታችሁ ምናምን አንዳንድ ሰው ጋር ስትገናኙ ያዋችኋልና ተተያይታችሁ ምናምን እንደዚህ ወሬ አንዳንድ ነገር ትጀምራላችሁ። ወይ ደግሞ ዝም ብላ አንዷ ብድግ ትልና በቃ ለወንድሜ ልዳርሽ ወይ ደግሞ የሆነ አንዳንድ ችግሮች ተፈጥሮ አንዳንድ ነገሮች ተፈጥሮ በሆነ ችግራቸው ሆነ ወይም ሀዘናችሁን ስትነግሯቸው በቃ ለወንድሜ ልዳራት ወንድሜን አግቢው የሚሉ እህቶች ማለት ነው። በጣም ነው የሚረብሸኝ እኔ ማለት ነው። ወላሂ ምሬ ነው የምላችሁ እናንተን ሳይደብራችሁ እኔ እንጃ ለምን እንደሆነ ታውቃላችሁ። እንደዚህ የሚሉ ሴቶች በጣም ነው የምፈራቸው፣ በጣም ከምላችሁ በላይ። ለምን መሰላችሁ? ወላሂ ምሬ ነው የምላችሁ። እንደዚህ ከማለታችን በፊት እናስብበት። ለምን መሰላችሁ እንደዚህ ያልኩኝ? እናስብበት ያልኩበት ምክንያት ምናልባት አንቺ ለወንድምሽ ወይም እኔን ወይም ጓደኛሽን ወይም የሆነች ልጅ ምናምን ለወንድምሽ ስታገናኝ አንደኛ እሱ ፍላጎት አለው ወይ፣ ሁለተኛ ስለተቸገረች አይተሽ ነው ወይ? ምናልባት በጥሩ የሆነ አንዳንድ እህቶች ደግሞ አሉ ማለት አስተዋይ የሚባለው ምን አይነት ናቸው ካላችሁ ብዙ ጊዜ አንድ እህት ከወንድሟ ጋር የሆነ ቦታ ትወጣለች፣ የሆነ ቦታ ትሄዳለች ምናምን ለመዝናናት ለሆነ ነገር ሊሆን ይችላል፣ ብቻ አይታወቅም። እና የዛኔ ማለት ነው እንደ አጋጣሚ ሆኖ ወይ ሊያያት ወይ ልታያት ትችላለች። ይቺ ልጅ ታምራለች፣ ቆንጅዬ ናት፣ ወደድካት፣ ትሆንሃለች ወይ ብሎ ማናገር ይሄ ብልህነት ነው። ግን የሆነ አንዳንዴ ሲቸግራች በተለይ ብዙ እህቶች አረብ ሀገር ያሉ እህቶች ብዙ ጊዜ በብዙ ነገር ይቸገራሉ እና በተለይ የምታገኙትን ጓደኛ የሆነ ቦታ ላይ ስትገናኙ የሆነ ነገር ትወራራላችሁ፣ ሁሉም ሰው ማለት ነው። እና አንዷ ብድግ ትልና በቃ ለወንድሜ ልዳርሽ፣ ወንድሜ ያግባሽ፣ ወንድሜን አግቢልኝ ምናምን የሚሉ እህቶች አሉ። አንደኛ ንግግራቸው ዘለቄታ ያለው የለውም ብዬ ነው የማስበው፣ በሙሉ ሙሉ በሙሉ ምሬ ነው የምለው። ለምን እንደዛ እንዳልኩ ታውቃላችሁ? ብቻ የሆነ ስሜታቸውን የሆነ አላል ጊዜያዊ ነገር እና አንደኛ ይሄ ነው። ሁለተኛ ደግሞ ምን ያክል በወንድሟ ትተማመንበታለች። ምሬን ነው የምለው ራሷ ከተተቻት ላይ አረንቋ ወይም ራሷ ከተተቻት ላይ ችግር እኮ የባሰ እሳት ላይ ትጥላት ነው። ያለችበት ይሻል ሊሆን ይችላል፣ ወይም ያለችበት ነገር የተሻለ ነው ሊሆን ይችላል። እና እንደዚህ ብለው እንትን የሚሉ እህቶች እንደዚህ ብለው የሚያወሩ እህቶች በጣም ልትጠነቀቁ ይገባል። ምሬን ነው የምለው እና እኔ እንደዚህ በሚሉ እህቶች በጣም ነበር የምደነግጥ። ወላሂ ድንግጥ ነው የምል ለምን እንደው አላውቅም። ዝም ብሎ ከመሬት ተነስቶ ነይ ወንድሜ፣ ምናልባት ወንድሟ ምን አይነት ነው? እሷ ጥሩ አህላቅ ጥሩ እንትን ሊኖራት ይችላል። በተለይ ደግሞ አንዳንድ እህቶች እንደዚህ ሲሉ አንዳንዴ እኔ አንድ ነገር መስፈርት አቀርባለሁ። የት ነው ያለ? ሀገር ቤት ነው? እዚህ ነው? ምንድን ነው የሚሰራ? እሺ ምን አይነት ነው? ምን አይነት ጓደኞች አሉት ብዬ እኔ ወደ ማጣራቱ እሄዳለሁ። እና ስትሄዱ ስታጣሩት ያ ሰው የምሬን ነው የምላችሁ የሱሰኛ ሊሆን ይችላል። ብዙ ጊዜ ብዙ ጊዜ ምሬን ነው። ለእናንተም የሚያመጡ እህቶች አሉ። አሁን ለምሳሌ ወንድሜን አግቢልኝ፣ ለወንድሜ ልዳርሽ፣ እናቴ ቆንጆ ናት፣ እህቴ ወንድሜ ምናምን የሚሉ ሰዎች አሉ። ዋናው ነገር እዚህ ጋር ልጁ በእርግጥ ልጁ እንዳለ ሆኖ ቤተሰቦችም ወሳኝ ናቸው።
የእሱ አካል የእሱ ቤተሰብ ለምን ስታበሲ ስትሰሪ ምንም ነገር ስትይ እነሱ ራሱ ደስተኛ መሆን አለባቸው። ከ100% ቢያንስ 80%፣ ምናልባት 20% ኡ የኔም ከእነሱም አንዳንድ ችግሮች ሊኖር ይችላል። ችግር የለውም፣ ይሄ ነገር ይፈታል። ዋናው ነገር እዚህ ጋር 50% ከልጅት ጋር ፍላጎት መኖራቸው፣ በቃ ይቺ ወንድማችን ናት ሚስት ናት ብለው እንትን እንዲሉ አንድ ይሄ ነው። ሁለተኛ ደግሞ እሱ ባልየው ተብዬው የምር ነው በጣም ያስፈረው part የምሬ ነው የምላችሁ። አንዴ ማለት ነው አንድ ነገር ልበላችሁ እና በጣም ያሳቀኝ እና የገረመኝ እና የሆነች ልጅ ናት እንደዚህ ስናወራ አብረን ምናምን ሰብሰብ ብለን ነው እና ከዛ ለወንድሜ ልዳራት ትላለች አንዷ ማለት ነው። ወንድምሽ አለሽ? አዎ፣ እንደዚህ እንደዚህ ምን አይነት ልጅ ነው? የምንድን ነው የሚሰራ? የት ነው ምናምን ስል መጨረሻ እንደዚህ አብረን እንኳ ሆነን የደረስንበት ወሬ ምንድነው? ጫት እንደሚቅም ነው የደረስንበት ማለት የደረስኩበት ማለት ነው። እና እሷ እኮ እንደዚህ ትፈልጋለች እንዴ ምናምን ስትያት ምን ችግር አለው? ነገ እኮ እሷ ታስተካክለዋለች። ወንድ ልጅ አስተካክለዋለሁ ብላችሁ እንዳትገቡ። ምሬ ነው የምላችሁ። በቃ የተስተካከለ እናቱ የወለደችው ምሬ ነው የምላችሁ። እንደዛ አይነት ካልሆነ በቃ ህይወታችሁ መቀመቅ ወይም ጀሀነም ባይሆንም ቢያንስ በቃ የሆነ እርር ድብን የሚያደርግ የሆነ ብቻ ደስተኛ ያልሆነ ህይወት ነው የምትኖሩ። ለምን አንደኛ ያ ጫት የሚገዛበት ገንዘብ ሌላ ነገር ቢሰራበት፣ ሌላ ነገር ቢደረግበት፣ ለልጆች ዳቦ ቢሆን፣ ለእነሱ ዳቦ ቢሆን፣ የሆነ ብቻ እንደዛ ነገር ቢሆን። ሁለተኛ ደግሞ በዛ ላይ እንግዲህ ይሄ ልጅ እንደዛ ከሆነ በጣም ብዙ አይነት እንትን ነው። ሀታ ሃይማኖት ራሱ የተውሰበሰበ ነው። ለምሳሌ የዲን ባለቤቶችን ሊጠላ ይችላል። ቤተሰቦቿን ላያከብር ይችላል። በቃ እንደሱ አይነት መሰሎቹን ሊፈልግ ይችላል። እና የሆነ ቀን ብሎ ብሎ ራሱ እንደውም ሱሰኛ ነገር ሌላ ሌላ ነገር፣ በተለይ ደግሞ እንደዚህ ዲናችሁን ጠበቅ አድርጋችሁ የምትይዙ እህቶች በጣም ልትጠነቀቁ ይገባል። እና እንደዚህ የምናደርግ እህቶችን በጣም እንጠንቀቅ። እንዲሁም ደግሞ ወንድ ልጅን አስተካክለዋለሁ የምንል እህቶች በጣም ተጠንቀቁ። አናስተካክልም። ምናልባት ያ ሰውየው የሆነ ጊዜ ትንሽ ቀን አብሯችሁ እናንተ ሊመስል ይችላል፣ ግን ዘለቄታ የለውም፣ ስኬታማ የለውም። አንድ ይሄ ነው። ሁለተኛ እንደውም የሆነ ጊዜ ታስታውሳላችሁ፣ የአሁን ዘመን ባል እኮ ልጅ ለመውለድ እንጂ ባል አይሆንም የሚሉ እህቶች አያቸው። ሲገቡም ተስፋ ቆርጠው ነው የሚገቡ። ከዛ ሲወጡ ግን አፈር ደም ለብሰው ተረጋግመው ተላቅሰው ብዙ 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 ችግር ተፈጥሮ ነው። እና ይሄ ነገር ደግሞ ከኛ አለማስተዋል ነው። አንዳንዴ ዝም ብሎ ልጅም እኮ በቆንጆ ሁኔታ ሲያድግ ነው። አንዳንዴ በእርግጥ እህቶች ቤተሰብ ሊድራቸው ይችላል። እነሱም የሆነ ጥሩ ነው ብለው ሊያገቡ ከዛም በኋላ ሊለያዩ ይችላል። ይሄ እንደ normal ማየት አለብን። ለምን ማለት የልጁን ባህሪ ሳታቅ ወይም ደግሞ በቤተሰብ ጥሩ ነገር ተብሏት እንደዚህ እንደዚህ ነው ተብሏት እሷ ግን ስትገባ ያየችው ሌላ ነገር ነው። በቃ ይሄ ከአላህ መሻት ጋር እነዛ ሰዎች የሆነ ቦታ ላይ ጥለውሻል፣ ግን የዛን መውጫ በር ትፈልጊያለሽ። እንዴት ብዬ ምናልባት እሱ ይስተካከላል ብለሽ ልትጠብቂ ትችላለሽ። ይሄ ሁላ ጥበበኛነት ነው። ግን እያወቅሽው ባህሪውን፣ እያወቅሽው ጅልነቱን፣ እያወቅሽው ቃሚነቱን እና በጣም ስድ አደግ መሆኑን እያወቅሽው ለልጅ ብዬ ልግባ ማለት ይሄ ከመቃጠል የባሰ ልቃጠል የሆነ እንደዛ ነው እንጂ ሌላ ነገር አይደለም። ምንም ጥቅም የለውም። አንዳንድ እህቶች እኮ አይታችሁ ከሆነ ከሱ ምን ባልወለድኩት፣ ከሱ ባልተወለድኩ፣ ከሱ ምን ነው አላህ በያገጣ በጣም ብዙ ምናማረር እህቶች አለን። እንደዛ ሆነው የሚወለዱ ልጆች ራሱ ስነ ልቦናቸው ምን ያክል ጥሩ ነው ትላላችሁ? ወላሂ በጣም ይጎዳል፣ በጣም ያናድዳል፣ በቃ ያስለቅሳል። እንዴ እናት ደግሞ እኮ ጠንካራ ጎበዝ ስትሆን ነው ልጇን ማሳደግ እንኳን የምትችል ማለት ነው። እና ሳትሞቱ በፊት ቀድማችሁ አትሞቱ የሚል ቪዲዮ ሰርቼ ነበር ከዚህም በፊት እና እዛ ላይ ብታዩት በደንብ ተብራርቷል። ባረከላሁ ፊኩም። እና እንደዚህ አይነት ነገሮች በጣም ልንጠነቀቅ ይገባል። እንደዚህ ብለን መግባትም የለብን። ዱዓ እናድርግ። የዱዓችን ውጤት አለ አለ፣ የትም አይሄድም። የምር ነው የምላችሁ። ማንኛውም አይደለም እንኳን ሙስሊም አላህን አምኖ አላህን ተወክሎ ለአላህ ብሎ ዱዓ ያደረገ ካፊር እንኳ አላህ ሰምቶት የሆነ ነገር ይሰጠዋል። እና እንደዛ ብለን ማሰብ እንጂ ኢንሻአላህ አላህ ሱብሃነሁ ወተዓላ ይጠብቃችሁ ከመጥፎ ነገሮች። በተለይ አሁን ላይ በላተኛው በዝቷል። በተለይ አሁን ላይ ደግሞ በጣም ከባባድ ነገሮች አሉ። ባረከላሁ ፊኩም። እና ከነዛ ለመወጣትም በጣም ብልህነት፣ ታጋሽነት፣ ጎበዝ መሆን ያለብን ኢንሻአላህ። ውድ ቤተሰብ፣ ውድ እስኪ ዩቲዩብ ተከታታይ እስኪ ቪዲዮ like አድርጉልኝ። ኢንሻአላህ ድሮ አልልም ነበር፣ አሁን ግን የምትረሱቶች አላችሁ፣ ቪዲዮን የምታዩ like እያደረጋችሁ ውጡ ማለት ነው። Subscribe ካላረጋችሁ subscribe፣ ከዛ ደግሞ የደወል ምልክቷንም ነካ አድርጓት። ኢንሻአላህ ውድ ቤተሰብ አላህ ሀገር ቤት ወይም ደግሞ ባላችሁበት መብቃቃትን አላህ ይስጣችሁ ይወፍቃችሁ። የተብቃቃ ሰው ሀብታም ነው። ምሬ ነው የምላችሁ። በቃ መብቃቃትን የለመደ ሰው ሀብታም ነው። ቢሞላ ቢተርፍ መብቃቃት ካልተቻለ ስስታም ከሆነ የፈለገ ሀብታም ቢሆን በቃ ሁሌ እንደባዘዘ፣ አይኑ ሌላ እንዳየ፣ የሰዎች እንደተመለከተ፣ አይኑ እንዳሐሰደ ነው የሚኖርና ከእንደዚህ አይነትም አላህ እንዲያወጣችሁ ዱአ አድርጉ። ባረከላሁ ፊኩም ውድ እህቶቼ ኢንሻአላህ።